WhatsApp ህን check አርግ please። Okay፣ WhatsApp ላይ እየው፣ ከዛ live ላይ ግባ። Guest ግባ አይደለም ያልኩክ፣ እኔ guest እንድትገባ አይደለም የጠየቅኩክ። Live ላይ እይ ስንት ሰው እንዳለ፣ 8300 ሰው ፊት ሀዋ ፎቶክን ልታወጣ ነው። ይሄ ነገር የማይስማማህ ከሆነ ብሯን መልስላት። እሺ፣ መቼ ቀን ቀጠሮ ስጠኝ።
ይሄን ቪዲዮ እንደው በፈጠራችሁ እስከ መጨረሻ ሁላችሁም ስሙት። ለእያንዳንድሽ ንቃት ብቃት ነው። እሺ ሰምታችኋል። እና ለስንት ጊዜ ሲሞጠሙጣት ሲሞለሙላት እንደ እናቱ ጡት ሲጠባት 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 ትፍ ሌላ ትንሽ ሲቀረው እንግዲህ ልጅቷ ነቃች እና ሀቢባ ጋር መታ ልትዋረድ ነው፣ ምን ይሻልህ ሲል ሰው ፈርቶ አላህን ሳይሆን ሰው ፈርቶ ገንዘቡን ሊሰጥ ምን እንዳለ እስከ መጨረሻ ስሙ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች፣ በመላው ዓለም የምትገኙ የኔ ቤተሰቦች በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ እና በጣም ነው የገረመኝ ይሄ ቪዲዮ እውነት ለመናገር ሰው ምን ያህል በቃ እኔ እንጃ ወላሂ የሰውን ሀቅ ለመብላት normal ወላሂ እህቶቻችን ተጠንቀቁ። የማንም ወሮ በላ መቀለቢያ እንዳንሆን እባካችሁ። እኛ 24 ሰዓት አፈር ድሜ በልተን ነው ያገኘነው ገንዘብ ፍቅር ምናምን እያላችሁ አረ ተው ተው። እች ልጅ አሁን እንግዲህ በቃ ምናምን ነገር ቁርአን እያስቀራት በቃ ምናምን ነገር ብዙ ነገር እያስተማራት ብዙ ነገር እየነገራት ምናምን ነገር ወደፊት አንድ ላይ እንደሚሆኑ በቃ መኪና ቤት ምናምን እንዳለው እንደገዛ የሆነ ነገር በቃ እያላት ከዛ ይሄ ነገር ቸገረኝ ላኪልኝ፣ ይሄ ነገር እንዲያለኝ ላኪልኝ እያለ ብቻ ገንዘቧ 13,000 ድርሃም ነው እንግዲህ የላከችለት። ከዛም አልፎ ተርፎ ሀዋላ ይሰራል እንግዲህ የጓደኛዋን የዘመዷን ማለት ነው ብርም እንደዛው ላክ ብሎ የሰጡትን እሱንም በሷ የለመደው የእሷንም ብር ቁምጭጭ አርጎ ቁጭ። ከዛ በኋላ ጨነቃት። የኔውንስ በላ እሺ፣ የሰው የቤተሰብን ገንዘብ እንዴት ይበላል? እኔን አምነው መጥተው እንደዚህ ያረገብኝ ብላ ሀቢባ ጋር መታ ታሪኳን ስትናገር እውነት ለመናገር በጣም ነው የሚገርመው። እና በቃ እንዳለ ኢማንተኛ ሆኖ ምናምን ነገር ቁርአን እያስቀራት ሀዲስ እየነገራት ለወደፊት አብሮ እንደሚኖሩ ኒካ እንሰር ቤተሰብ ላክ ሽማግሌ ስትለው እሱ ምንድነው ያላት? አባቴ ነው የሚያገባሽ ወይስ እኔ ነኝ? እንደዚህ እያላት እኮ መንቃት ትችል ነበረ። እህቶቼ የምር አንድ ነገር እንደማያዛልቃችሁ በንግግር በአንዳንድ ነገሮች ልትነቁ ይገባል። በተናገረው ነገር ብቻ አምናችሁ ቁጭ አትበሉ፣ ህይወታችሁን አታበላሹ። እንዴ የማያጠግብ ምንድን ነው ከምጣዱ ያስታውቃል ነው ምንድን ነው ይባላል። እና ለማንም ወሮ በላ ገንዘባችሁን እንካ እያላችሁ በኋላ ላይ ተጸጽታችሁ ራሳችሁን እንዳታጡ ማለት ነው። እና ቁርአን እያስቀራት ምን እያላት ጭራሽ ይሄ ሰውዬ አልፎ ተርፎ ሚስት እንዳለው የምትልክበት account ራሱ የሚስቱ account እንደሆነ መጨረሻ ላይ እውነት እኮ መቼም አይደበቅም ይወጣል። ግን እስከሚወጣ ድረስ ይጎዳል እንጂ ከወጣም ወጣ ነው አንዴ ማለት ነው። እና ሀቢባ ጋ እንግዲህ መጥቶ ፎቶህ ሊወጣ ነው፣ እንዴት ነው የዚችን ልጅ ገንዘብ ትሰጣለህ ወይስ ይሄ ሁሉ ህዝብ ባለበት ትዋረዳለህ ሲባል አይ አያውጡብኝ ፎቶዬን። ጉድ እኮ ነው ወላሂ በጣም ነው የሚያሳዝነው። እህቶቼ ተው ተው። እች ልጅ አሁን ቤተሰቦቼ ተፈናቃይ ናቸው፣ ምንም ነገር የላቸውም ስለው የኔና ያንቺ ጉዳይ ነው የሚብሰው፣ ቅድሚያ ለራሳችን እያለኝ እየላኩለት ቤተሰቦቼን ትቼ እሱ እንደዚህ ሚስት እንዳለው ሰማው። እሷ ግን የተመኘችው ለትዳር ወደፊት ጥሩ ትዳር ይሆንልኛል፣ እንደው ምን አይነት ሰው አገኘው ያ አላህ፣ እንደው ምርጥ ሰው አላህ ሰጠኸኝ ወይ ብዬ ብዙ ጊዜ እንትን እያልኩ ነበረ ምናምን ስትል ወላሂ እኛ ምን ያክል እንደምንሸወድ አስቡት። እና ለማንኛውም እስቲ መጨረሻ ላይ እንግዲህ ተከራክረው ተከራክረው ምን እንዳለ ብሩን አምኖ ምን እንዳለ እንግዲህ ቪዲዮ ላስገባላችሁ ይጠቅማችኋል ብዬ ነው ይዤላችሁ አንጠልጥዬላችሁ የመጣሁት የኔ ቅመሞች ማለት ነው። የኔ ቤተሰቦች እንዳይበሉብኝ እንዳይበሉብኝ እኔ መረጃ አቀብላችኋለሁ። እንዴ ምናልባት በዚህ ሁኔታ ውስጥ ያላችሁ እንድትነቁ፣ ንቂ፣ የገልቢ ንቂ። በኋላ ተሰቃይተሽ ራስሽን ከምታጠፊ አሁኑኑ ንቂ፣ ባለሽበት የት ነኝ ብለሽ አስቢ ማለት ነው። ስሙ ቪዲዮን፣ ይሄ ሌባ ማለት ነው።
እና WhatsApp ህን check አርግ please።
Okay፣ WhatsApp ላይ እየው፣ ከዛ live ላይ ግባ። Guest ግባ አይደለም ያልኩክ እኔ guest እንድትገባ አይደለም የጠየኩክ። Live ላይ እይ ስንት ሰው እንዳለ፣ 8300 ሰው ፊት ሀዋ ፎቶክን ልታወጣ ነው። ይሄ ነገር የማይስማማህ ከሆነ ብሯን መልስላት። እሺ መቼ ቀን ቀጠሮ ስጠኝ። ዛሬ በኢትዮጵያ አላውቅም። በዚህ ግን ዛሬ ስንት ነው guys? ቀን ዛሬ 17፣ 18፣ ዛሬ 19 ነው። መች ትሰጣታለህ? አዎ፣ አንድ ወር፣ ከአንድ ወር በኋላ እቁብ ሲወጣልህ ትሰጣታለህ። እሺ።
የልጆቹን።
የሁሉንም ብር ነው የምትሰጣት። 13,000 ድርሃም የራሷን፣ ከዛ 4000 ያጎቷ ልጅ አይደል? እሺ። እና እኔ እናንተ ያወራነው አሁን record ይቀመጣል። ስልኬ automatic record ያደርጋል። ስለዚህ ብሯን እሺ፣ ወላሂ ብለክ እንድትምልልኝ እፈልጋለሁ። ወላሂ ብለክ። Okay፣ በቃ ሙሉ እሷንም አስምልልሃለሁ። አሁን ሀዋን እኔ አስምላታለሁ። ሀዋ፣ ሀዋ።
ወይ አቡ።
እንድትሚለት ይፈልጋል። እቁቡ ደርሶ ከአንድ ወር በኋላ ብሩን እስኪሰጥሽ ድረስ ስለሱ ምንም አይነት information እንደማታወጪ እየሰማሽ ማይለት።
ወላሂ አላወጣም። የልጆቹ 4000 የሳውዲውን ብር እንደገና ደግሞ ብድር ብሎ የተበደረውን በዛው ያስገባ።
ሙሉ
ከዚህ በኋላ
ምሏል እኮ፣ ወላሂ ብሎ ምሏል። ከአንድ ወር በኋላ ሙሉ ብሩን ይሰጥሻል። ከዛ ካልሰጠሽ እኛ አለን። ስለዚህ አንቺ
እስከዛ ግን እኔም አልጽፍለትም እሱም ምንም ነገር
እስከዛ ድረስ ምንም አይነት በአንተና በእሷ መደዋወል መጻጻፍ የሚባል ነገር የለም። እሺ።
ጨርሻለሁ።
በቃ እሺ፣ ቻው።
እናቴ ሀቡ በጣም ወላሂ ለአዚም ቃላት የለኝም። ብቻ እኔ አላቅም። ሁላችሁም
ችግር የለም። ይኸውልሽ የኔ ስልክ ላይ application አለ፣ automatic record፣ የሚደወልልኝም እኔ የምደውለውም automatic record ያደርጋል። ስለዚህ እሱ ቃል የገባው voice ተቀምጧል። ከአንድ ወር በኋላ እቁቡ ደርሶት ብሩን ካልሰጠሽ ፎቶው ምኑ ሁሉ ነገር ይወጣል። አንቺ ግን ከዛም በፊት ከሱ ጋር ተጀናጅነሽ ሁለተኛ ሚስት ሆነሽ ብናገኘሽ እኛ ያገባል።
አብዬ ወላሂ ለአዚም ወላሂ ብያለሁ። እኔ እናቴ አልሐምዱሊላህ።
አይ እናንተ ሴቶች አትታመኑም። አሁን እሱ ይሄንን ብር ለመዳን ብሎ እተተተተተ ብሎ ኒካ ያስርልሻል በቅርቡ ሁለተኛ ሚስት አድርጎ። ይኸው እያየ ነው፣ live ን እየሰማኝ ነው። ኒካ ብታስሪና ከሱ ጋር ከዛም በኋላ ጎዳኝ ገለመሌ ብለሽ እዚህ ጋር ብትመጪ እኔ block ነው ማድረግሽ። አሁን በዚህ አቋምሽ ጸንተሽ አንድ ወር ጠብቀሽ ከአንድ ወር
እና እንግዲህ እንደሰማችሁት ነው። አንድ ወር ስጡኝ እቁብ እጥላለሁ። ጭራሽ ሀታላ እቁብ ራሱ እቁብ ገብቻለሁ እባክሽን የኔ እሷም ማለት ነው ብድር ሳይሆን የሆነ እንትን በቃ ወደፊት አንድ ላይ ስለሚኖሩ የእሷንና የእሱን ህይወት ለማስተካከል ነው። እሷ እንደዛ አስባ ነው የምትሰጠው ማለት ነው። እሱ ግን ኑሮውን እየኖረበት ነው። ይኸው አገኘው ብሎ የጨፈረበት ገንዘብ አሁን አክትፍ ብሎ ያወጣታል ማለት ነው። እና እህቶቼ ለማንኛውም ጮህኩ መሰለኝ፣ ጮህኩ ዛሬ ማለት ነው። አፉ በሉኝ። የምር እንትን ገንዘባችሁን ለማንም ሰው እንዴት ትሰጣላችሁ? ከተፈናቀሉት ቤተሰቦቻችሁ የማታውቁት ወንድ እንዴት ነው ያስቻላችሁ? እንዴት እንዴ ቤተሰቦችሽ ተፈናቅለው በብርድና በፀሐይ በእንትን በዝናብ እየተፈራረቀባቸው ድንኳን ውስጥ እየኖሩ ማለት ነው። አንቺ ግን እንዴት አስችሎሽ ለማንም ወጠጤ ወይ ኒካ አላሰረልሽ ወይ አልወለሽበት ወይ አላገባሽ እንዴ! በቃ አሁን አልፏል። ግን አንቺን ለመውቀስ ሳይሆን እንደዚህ የምታደርጉ እህቶች ወላሂ ተው፣ ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመለሱ። እንዴ እስከ መቼ እስከ መቼ እንደዚህ ሁሌ ሁሌ ሴቶች ሴቶች? ኧረ ወደዛ በጣም ያስጠላል ወላሂ። እና ለአንድ ወር ቀጠሮ ስጡኝ ብሎ ቀጠሮ ተሰጥቶታል። እና አንድ ወር ሲደርስ የእሷን 13,000 ድርሃም፣ የእሷ ደግሞ የዘመዷን ደግሞ ከሳውዲ ዱባይ ልካ ሀዋላ እንዲልክላት ከረመዳን በፊት ነው እንግዲህ የተሰጠው አሉ። እንደሷ ብር ሙጭጭ ሊያረጋት ሊሸመጥጣት አስቦ አልተሳካለትም። የሳውዲ 4000 ሪያል፣ የዱባይ 13 ድርሃም፣ በጠቅላላ ወደ 17 ምናምን ድርሃም ትቀዝናታለህ ተብሏል። እንግዲህ ይሰጣል ይሰጣል። እንዲህ አረ ወላሂ እንደዚህ የምታደርጉ ሰዎች ተው ተው።
ሀቅ የሰው ሀቅ ማለት ነው አንዴ ይወጣል፣ አንዴ ያጋልጣል። ስለዚህ ሀቃችሁን ሰርታችሁ ለመኖር ሞክሩ። እስከ መቼ ነው የምንኖረው? አዱንያ ነው እንደዚህ የሰውን ሀቅ እያጭበረበርን እንደው ልክ አለው እኮ ለሁሉም ነገር ማለት ነው። እና ስርዓታችሁን ብትይዙ እባካችሁ የምታጭበረብሩ ሰዎች አምና እምነት ከሌላችሁ በራሳችሁ ላይ አትቀበሉ የሰው ገንዘብ።